ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ እየተወደዳችሁ እየተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው ለእናንተ የሚጠቅም ቆንጆና አዲስ ቪዲዮ ይዤላችሁ መጥቻለሁ። ለጸጉራችን እድገት፣ ለጸጉራችን ብዛት፣ ጸጉራችን ለስላሳና ወዛማ እንዲሆንልን፣ የእድገቱ መጠን እኩል እንዲሆንልን፣ የፊተኛውም የኋለኛውም እኩል እንዲሄድልን የሚያደርግ ቆንጆ treatment ይዤላችሁ መጥቻለሁ። አብረን እስከመጨረሻው እንድትቆዩ እየጋበዝኩኝ ገና ስትገቡ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር በየጊዜው የሚለቃችሁ ቪዲዮ በማድረግ እንዲሁም ደግሞ share ና like። እሺ ውድ ተመልካቾቼ፣ አሁን በቀጥታ ወደ አሰራሩ ነው የሚሄድላችሁ። ከዚህ ጋር እንደምትመለከቱት cucumber እንዲሁም ደግሞ እርጥብ ዝንጅብል አዘጋጅቻለሁኝ። ከዛም በተጨማሪ ደግሞ ሌሎች የሚያዘጋጇቸው ነገሮች አሉ። እነሱን በሂደት የማሳያችሁ ይሆናል ማለት ነው። መጀመሪያ ሁለት خيار ወይም ደግሞ cucumber አዘጋጅቻለሁ። እሱን በአራት ማዕዘን ወይም ደግሞ ደቀቅ ደቀቅ አድርጌ እከትፈዋለሁኝ ማለት ነው። በመጀመሪያ ደረጃ እናንተም ለጸጉራችሁ መጠን አይታችሁ አንድ ወይም ሁለት እንዲሁም ደግሞ ከዛም በላይ መጠቀም ትችላላችሁ። ለምሳሌ ጸጉራችሁ ብዛቱ በጣም ከሆነ ሶስት መጠቀም እንዳለባችሁ አትርሱ። እኔ ሁለት ተጠቅሜያለሁ፣ ለእኔ በቂ የሚሆን ያክል ራሴ እየተቀባሁኝ ነው የማሳያችሁ። በእርግጠኝነት ትወዱታላችሁ። ደቀቅ ደቀቅ አድርጌ ከትፈዋለሁኝ። እንደምትመለከቱት ደቀቅ ደቀቅ አድርጌ መክተፍ ይኖርብኛል ማለት ነው። ከዛም በኋላ መጥበሻ ወይም ደግሞ እቃ የሆነ እቃ ባዶ እቃ ማዘጋጀት ይኖርብኛል ማለት ነው። ምንም የሌለው ድስት አነስ ያለች አዘጋጅቻለሁ። ይሄንን ሙሉ ወደ ድስቱ ጨምረዋለሁኝ ማለት ነው። ከድስቱ ከ cucumber ውጭ ሌላ ምንም ነገር የለም እንደተመለከታችሁትኝ። እሺ አሁን ደግሞ ዝንጅብሉን እልጠውና እሱንም ከታትፌ ወደዛ የምጨምረው ይሆናል ማለት ነው።
ልብሱን ሁሉንም እናነሳዋለን። ዝንጅብል ለጸጉር ምን ያክል ጠቃሚ እንደሆነ ከብዙ ነገሮች መረጃ እንዳገኛችሁ ተስፋ አደርጋለሁ።
በነገራችን ላይ ዝንጅብል ለጸጉር እድገት ብቻ ሳይሆን ጸጉራችን ለስላሳ እንዲሆን ወዛማ እንዲሆን በዝንጅብሉ ውስጥ ያለው ውሃ ወይም ደግሞ መረቅ እሱ በጣም ነው ለጸጉራችን በጣም በጣም ከምነግራችሁ በላይ የሚስማማን።
ካላገኛችሁ ደግሞ ዝንጅብል ለጸጉራችን እድገት ከምንነግራችሁ በላይና በጣም በጣም ዋነኛና አስፈላጊ ነገር ማለት ነው። የጸጉራችን እድገት በጣም ነው የሚጠቅም። ለጸጉራችን ብዛት ሁሉ በጣም ይጠቅመናል። ስለዚህ ሁል ጊዜ ዝንጅብል በጣም አስፈላጊ ነው ማለት ነው።
በዘይት መልኩ መስራት ይቻላል።
ዝንጅብል ለጸጉራችን ብቻ አይደለም፣ ለብዙ ነገሮች በጣም ነው የሚጠቅመው።
እንዲሁም ደግሞ በተለያዩ ነገሮች ለ treatment ኦች ያገለግለናል።
ጉንፋን ሲይዘን ለጉንፋን፣ እንዲሁም ደግሞ ለጥርሳችን ማሳመሪያ፣ ጥርሳችን ለማጽጃ፣ ለጸጉራችን፣ ለተለያዩ ነገሮች፣ ውፍረትን ለመቀነስ ለብዙ ነገሮች እንጠቀመዋለን።
በጣም ቆንጆ ጥቅም ነው ያለው። ሁላችሁ ብትሞክሩት መልካም ነገር ነው ብዬ አስባለሁኝ።
በጣም ቆንጆ ነው ማለት ነው። የሚጎዳ ምንም አይነት ነገር የለውም። ስለዚህ አሁን ይህንን ዝንጅብሉን እከታትፈዋለሁ ማለት ነው።
ይህንን አሰራሩን እያሳየኋችሁ ደቀቅ ደቀቅ አድርገን ይህንን እንከትፍና
እንደዚህ ነው። Cucumber ኡን
አብረን የምንጨምረው ይሆናል ማለት ነው።
የምትመለከቱትን
እናደርጋለን። እሺ አሁን ይሄንን ወደ እንትን ካልን በኋላ ደቀቅ አድርገን ከከተፋፍን በኋላ
ከታትፌ ጨርሻለሁ። አሁን አንስቼዋለሁ ማለት ነው። አሁን ይሄ ይቀረናል። የምትመለከቱኝ የምጨምረው ሌላ ነገር አለ ማለት ነው።
ወደ ቀጣይ ይሆናል ማለት ነው።
ሌላ ነገር የምጨምረው አለ።
እሺ አሁን በነገራችን ላይ እኔ ዝንጅብሉ አነስ ብሎብኛል ማለት ነው።
የምትመለከቱኝ ይሄን ይመስላል። ይሄን እዚህ ላይ አደርግና ሌላ የሚያስፈልገን ይህ አለ ማለት ነው። ይሄን የግድ ያስፈልገናል።
እናንተ ጨመር አድርጉበት።
ይሄ ከሌላችሁ በነገራችን ላይ እንትን መጠቀም ትችላላችሁ።
አሁን የሚያስፈልገን ወተት ወይም ደግሞ milk ነው። እንግዲህ ወተት ያስፈልገናል።
እርጎ መጠቀም ይቻላል። ምንም ችግር የለውም። ግን ከሌላችሁ እርጎ ተጠቀሙ፣ ካላችሁ ወተት ነው የምጠቀም እኔ። ወይም ደግሞ ብዙ ቪዲዮ ስሰራ የምጠቀመው ወይም ለመቀባት ማለት ነው።
የወተት ዘር ሁሉም ለጸጉራችን እጅግ በጣም ተስማሚ እንደሆነ ታውቃላችሁ። ፍንጃል አለ፣ የቡና ፍንጃሎ ወይም ሲኒ፣
የምትመለከቱኝ ወተት በፍንጃል ነው ለክቼ የምጨምረው።
በሲኒው አንድ ሙሉ፣
አንድ ፍንጃል፣ ሁለት፣
ሁለተኛውን ጨምሬያለሁ። አሁን ደግሞ ሶስተኛውን ጨምሬያለሁ ማለት ነው።
ሶስት ፍንጃል ወተት እጨምርበታለሁ ማለት ነው።
ሶስት ሲኒ ወተት ጨምሬበታለሁ ማለት ነው።
የምትመለከቱት ሶስት ፍንጃል ከጨመረን እንጨምራለን። አሁን ይሄንን በቀጥታ እናፈለዋለን ወይም ደግሞ እንዲፈላ እናደርጋለን ማለት ነው።
እሺ በደንብ አሁን አዋህደዋለሁ። ይሄንን እንደተመለከታችሁት በቀጥታ መጣድ ይኖርብኛል ወደ እሳት ማለት ነው።
የምትመለከቱት እሳት ላይ እሳቱን ቀነስ አድርጌ እጥደዋለሁ ማለት ነው።
እሳቱን ቀነስ አድርጌ በዝቅተኛው በደንብ አድርጌ እስኪፈላ ድረስ ተመልካቾች አሁን በደንብ እየፈላ ነው።
እስከሚበስል ድረስ አቆየዋለሁ ማለት ነው። አብረን ቆይ። እሺ አሁን እንደምትመለከቱት እየበሰለ ነው። አሁን ጥቂት አቆየዋለሁ በደንብ እስከሚበስል ድረስ ማለት ነው።
እኔ ዘግቼው ስለቆየው ነው እንደዚህ እስከሚበስል ድረስ እንደዚህ እናቆየዋለን ለትንሽ ደቂቃዎች ማለት ነው።
አሁን እንደምትመለከቱት ገና በደንብ አልበሰለም፣ ይቀረዋል።
Cucumber ብዙ ጊዜ ለመብሰል ምንም ጊዜ አይፈጅም፣ ቶሎ ነው የሚበስለው።
እሺ አሁን እንግዲህ እንደምትመለከቱት ትንሽ ቀረዋል፣ ወተቱ ትንሽ ቀርቶታል። የምትመለከቱት በሰል ብሏል። እስከሚበስል አቆይቼዋለሁ። ከበሰለ በኋላ አጥፈዋለሁ ማለት ነው።
ተመልካቾቼ እንዳያችሁት ትንሽ ከበሰለ በኋላ
ወደ ቦታው እመልስና ትንሽ ለአንድ ለሶስት ደቂቃ በረድ እስከሚል ድረስ እንዲህ እንዳለ አቆየዋለሁ። ከዛ መልሼ እሰራዋለሁ ማለት ነው።
ደግሞ ያለውን ወተቱን መሳብ የለበትም።
እሺ እንደምትመለከቱት አሁን ወደዚህ ገልብጬዋለሁ ማለት ነው።
እሺ በቀጥታ ወደ ማሽን ገልብጬዋለሁኝ ማለት ነው። ልፈጨው ነው።
ወደዛኛው ገልብጬዋለሁ። የምትመለከቱት ይህን ይመስላል። መፍጨት ስላለብኝ መጀመሪያ ፈጭተን ነው ከዛም በኋላ የምንፈልገውን ነገር የምናደርግ ማለት ነው። እሺ ድምፁ እንዳይረብሻችሁ silent እንዳደርገው እንዲህ አድርጌ ሊያዝላችሁ።
እንዲታያችሁ ድምፁን ደግሞ እንዳይረብሻችሁ silent አድርጌዋለሁኝ።
እሺ አሁን ፈጭቼ ጨርሻለሁ ማለት ነው።
ተመልካቾቼ አሁን ፈጭቼ ጨርሻለሁ ማለት ነው።
የምትመለከቱት
በነገራችን ላይ በጣም ይቅርታ የኔ ቀጠን ብሎብኛል። ያ ማለት እናንተ ከጨመራችሁት የወተት ብዛት ማለት ነው ስንል ቀነስ እንድታደርጉትኝ ጋብዛችኋለሁ።
ተፈጭቶ ከተጨረሰ በኋላ የምትመለከቱት ይሄን ይመስላል። በጣም ከቀጠነባችሁ ያው cucumber ኡን በምትጨምሩ ሰዓት ከዝንጅብሉ ከ cucumber ኡ ትንሽ ጨመር ማድረጋችሁን አትርሱ።
ወይም ደግሞ የምትጨምሩት cucumber ትንሽ ቀነስ ማለት ይኖርበታል ማለት ነው።
አሁን ይሄንን የምትመለከቱት ሌላ የምንጨምረው ነገር አለን ማለት ነው።
ትንሽ ቀጠን ብሏል፣ ግን ሌላ የምንጨምረው ነገር ስላለ ይወፍራልኝ ማለት ነው።
እሱም
እንደዚህ እንዳለ አይቀርም።
እኔ የምጨምረው እንግዲህ
እሺ ተመልካቾች፣ አሁን corn flour ወይም ደግሞ ኒሻ ወይም ደግሞ ማይዜና መጨመር ትችላላችሁ ማለት ነው። እኔ ብዙ ጊዜ የምጠቀመው ኒሻ ነው ወይም ደግሞ የበቆሎ ዱቄት ማለት ነው። ስለዚህ እኔ የበቆሎ ዱቄት 2 ማንኪያ ሙሉ የበቆሎ ዱቄት ጨምራለሁ ማለት ነው። 2 ማንኪያ የበቆሎ ዱቄት ጨምርና በደንብ አድርጌ አዋህደዋለሁ።
ማለት ስላለበት ነው። ይሄንን አለመጠቀም ትችላላችሁ። Corn flour ወይም ደግሞ ግዴታ አይደለም።
በነገራችን ላይ መልሳችሁ እሳት ላይ መጣድ ይቻላል
ማለት ነው። ልስልስ እንዲል በጣም ነው የሚረዳው ማለት ነው። ሌሎች የምንጠቀመው ዘይት አለና
ትንሽ እሳት ላይ ጣድ ብታደርጉት እኔ ጊዜ ስላልነበረኝ በፍጥነት ነው እየሰራው የነበረ።
ይሄን ይመስላል ማለት ነው። ወይም ደግሞ treatment ይሄንን
እንደተመለከታችሁት ወፈር ብሎልኛል። ይሄ ትንሽ ደቂቃ ስላስቀመጥኩት ነው እስከሚቀዘቅዝ ድረስ። አሁን ፀጉሬን በባለፈው እንደዚህ አድርጌው ነበረ ቅባት ቀብቼ ማለት ነው። በሁለት ዙር መስራት ሳይሆን ግን ከሁለት ጠቅለል ጠቅለል እያረኩ ነበረ። እንደተመለከታችሁት እንደዚህ ማድረግ ለፀጉራችን እድገቱ በጣም ነው የሚጠቅመው ከምነግራችሁ በላይ። ከሁለት ብቻ ዝም ብላችሁ እንደዚህ ነው የምትጠቀልሉትኝ በጣም በቀላል መንገድ ማለት ነው። ፀጉራችሁ እኩል እድገት እንዲኖረው በጣም ነው የሚጠቅመን። በነገራችን ላይ ፀጉሬ እርዝመት በጣም እየጨመረ ነው ከምነግራችሁ በላይ ማለት ነው። ይኸው ቀጥ ብዬ ቆሜ እስከዚህ ድረስ ደርሰዋልኝ። ያ ማለት በጣም ትልቅ ለውጥ አለው ማለት ነው። የሚቀባቸው treatment ኦች በባዶ እንዳልሆነ እንድታውቁልኝ እፈልጋለሁ። ስለዚህ አሁን ሁሉም መሀሉ ላይም ወይም በዳርም ያለው ሁሉም ቦታ እኩል እንዲሄድልን ያደርጋል፣ አይበጣጠስብንም። እሺ አሁን ይሄ እፈታና ቀጥታ ወደ መቀባቱ እሄዳለሁ ማለት ነው። እንደተመለከታችሁ ብቻ ግን ሁሉም ቦታ ከስር ጀምረን ማስተካከል እንችላለን ማለት ነው። በዛ ላይ ፀጉርሽ አያድግም ለምትሉኝ ይሄን ማረጋገጫ ይሆንላችኋል ብዬ ተስፋ አደርጋለሁኝ። እሺ ተመልካቾች፣ እንግዲህ እንዳያችሁትኝ ይሄንን ፈትቼ ስጨርስ ነው መቀባት የምችለው ማለት ነው። እንደዚህ አድርጌ መቀባት ይችላል። ነገር ግን እንደዚህ በሚቀባ ሰዓት ሙሉ በሙሉ አይደርስም ወይም ደግሞ በደንብ አይጠጣልኝም ማለት ነው። በነገራችን ላይ የኔ ጫፉ መንታ የለውም። ተመልካቾቼ ፈትቼ ጨርሻለሁ። ይሄን ይመስላል። ለእናንተ እንዳይረፍድባችሁ ወይም ደግሞ ብዙ ጊዜ እንዳይፈጅባችሁ በሚል ነው እንደዚህ ያደረግኩትኝ። ፈትቼ ጨርሼ ተመልሼ መጥቻለሁ። እርዝመቱንም ሁሉንም እንደዚህ ማየት ትችላላችሁ። ፈትቼው እንኳን በጣም የሚያምር ወዝ አለው እንደምትመለከቱት ጸጉሬን አሁን በቀጥታ በሁሉም ቦታ ላይ እየገመስኩኝ መቀባት ይኖርብኛል ማለት ነው። በደንብ መቀባት ብቻ ሳይሆን massage ና scrub ም ጭምር ማድረግ ይኖርብኛል ማለት ነው። እንደተመለከታችሁት ውስጡን በደንብ አድርጌ ነው እየቀባሁ እንትን የምለው። እሺ አንዱን ጎን ተቀብቼ ጨርሻለሁ እንደዚህ። አሁን ደግሞ ሌላኛው ጎን ይቀረኛልኝ ማለት ነው። ተመልካቾቼ ለእናንተ ጊዜ እንዳይፈጅባችሁ ወይም ደግሞ በጣም እንዳይረዝምባችሁ በማለት እኔ ቪዲዮን ከቆረጥኩኝ በኋላ የሚጨርስ ይሆናልኝ ማለት ነው። እሺ ውድ ተመልካቾቼ እንግዲህ አሁን ሁሉም ቦታ ተቀብቼ ጨርሻለሁ ማለት ነው። ይሄን ይመስላል። በደንብ አድርጌ scrub አድርጌዋለሁ፣ ማሳጅ አድርጌዋለሁ። ከምነግራችሁ በላይ በጣም ማሳጅ ወይም ደግሞ scrub ያስፈልገዋልኝ በጣም በጣም ማለት ነው። ቢያንስ አነሰ ከተባለ ለ5 ደቂቃ ያክል ማለት ነው። ስለዚህ ተመልካቾች እሱን እንዳትረሱ በደንብ አድርጋችሁ scrub አድርጉተኝ። እንደዚህ ካደረግን በኋላ ተመልካቾች በላስቲክ ጥምጥም አድርገን ስናበቃ ቢያንስ ለአንድ ሰዓታት ማቆየት ይኖርብናል። ከአንድ ሰዓታት በኋላ በሻምፖ ወይም ደግሞ ከቤት ውስጥ ባዘጋጀነው ሳሙና እንታጠባለን። ሳሙና ከታጠብን ወይም ደግሞ በሻምፖ ከታጠብን በኋላ conditioner ብንጠቀም በጣም መልካም ነው። በተለይ በተለይ ሻምፖ ከተጠቀማችሁ conditioner የግድ ያስፈልጋቸዋል። ከዛ በተጨማሪ ተመልካቾቼ ለሞራል ከፍ እንዲል ሌላ ቪዲዮ የተሻለ እንዳመጣ share ማድረጋችሁን አትርሱ።